ትዳሬን እያመሰቃቀልሽ ያለሽው ታውቆሻል። እንዴት ነው የሰው ህይወት ላይ እንዲህ ጥልቅ ብለሽ የምትገቢሽ? ጠላቴ አንቺና አንቺ ብቻ ነሽ። ከትዳሬ ላይ ውረጂ። ልጆቹ ምን ላርጋቸው? እሺ እንዴ ልጆች አለው ይህ ሰውዬ።
ሰላም ሰላም፣ እንዴት ናችሁ? ውድ የማሪና YouTube channel ቤተሰቦች ማሪና ነኝ። ዛሬም በሌላ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። ቪዲዮ ከለቀኩኝ ትንሽ ሰንበትበት አልኩባችሁ መሰለኝ። ተናፍቃችኋል ተናፍቃችኋል። በዚህ አጋጣሚ በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። Actually ዛሬ እኔም ቪዲዮ ለመስራት አላሰብኩም ነበረ፣ ግን አንድ ማንነቷን የማላቃት ልጅ ደወለችልኝና ላገኝሽ ፈልጋለሁ አለችኝ። ከዛ አይመቸኝም ብያት ነበር ሰሞኑን፣ ግን በቃ ሴት ነሽና እንደ ሴት ከተረዳሽኝ ሴት ከሆንሽ ተገናኝተን ማውራት አለብን። ህይወቴ ላይ በጣም ትልቅ ነገር እየፈጠርሽብኝ ነው፣ ትልቅ ተጽዕኖ በአንቺ ምክንያት እኔ ህይወት ላይ ትልቅ ተጽዕኖ እየተፈጠረ ነው አለችኝና ከዛ ማለት እኔ እንጃ ግራ ገባኝ። እኔ አላቃትም ልጅቱን፣ ፎቶዋንም አይቻለሁ ከዚህ በፊት አይቻትም አላቅም ምናምን፣ ግን ህይወቴ ላይ ተጽዕኖ እየፈጠርሽብኝ ነው ስትለኝ አንደኛ እንደ ሴት ሁናችሁ ስታስቡት እኔ እንጃ አለማግኘት ቅርቅር አለኝ እና ሌላው ደግሞ የሚገርመው ነገር ስታገኘኝ ግን እኔ አንቺን YouTube ላይ እና TikTok ላይ ነው የማውቅሽ። ስለዚህ ስታገኘኝ ቪዲዮ ይዘሽ ጠብቂኝ፣ ለአንቺም ለቤተሰቦችሽም ነው ለመናገር የምፈልገው የመጣሁት፣ ባንቺ የደረሰብኝን ችግር ለሁሉም ነው መናገር የምፈልገው አለችኝ እና እኔ እስከማውቀው ድረስ ማለት ልጅቱ ነው ስለማላቃት ከዚህ በፊትም አይቻት ስለማላቅ እኔ እሷ ህይወት ላይ የፈጠርኩት ነገር ያለ አይመስለኝም። ግን የሆነ ቪዲዮ ይዘሽ ጠብቂኝ ምናምን ምናምን ስትለኝ እንትን አለኝ፣ እኔ እንጃ ቅር ቅር አለኝና ብቻ እስኪ ቀጥሬያታለሁ፣ ተደዋውለናል፣ እየመጣች ነው። እኔ ምን ምን ልትለኝ እንደምትችል አላውቅም። ብቻ ጨንቆኛል እግዚአብሔር እና እስኪ እንጠብቃትና የምትለውን ሁላችንም አንድ ላይ እንስማ። ግን እኔ በበኩሌ የማውቀው ነገር ቤተሰቦቼ በእናንተ ፊት እኔ ልጅቷን አላውቃትም። ልጅቷ ህይወት ላይ ምንም የፈጠርኩት ተጽዕኖ በእኔ ምክንያት የተፈጠረባት የህይወት መበላሸት እንደሌለ ነው የማውቀው። ምክንያቱም አይቻት ስለማላውቅ። Anyway ወሬ አላብዛባችሁ። ደውዬላታለሁ። ስገባ ቀጥታ ነው የደወልኩላት። እዛው ሰፈር ነኝ እየመጣሁ ነው ብላኛለች። ስለዚህ እንጠብቃት ትንሽና እስኪ የምትለውን አብረን እንስማም። ሰው በጣም excited ያለውና እስኪ አብረን እንስማ ሁላችንም። ሰላም እንዴት ነሽ? አለሁ። ቪዲዮ ይዘሽ ጠብቂ ስትይኝም እንተዋወቃለን ከዚህ በፊት?
እኔ አውቅሻለሁ። እንግዲህ አንቺ የምታውቂኝ አይመስለኝም።
አይ አላቅሽም ብዬ ነው፣ አይቼሽም አላቅም። ፎቶሽንም አይቻለሁና ለእኔ አዲስ ነሽ፣ አላቅሽም።
አንቺ አታውቂኝም። Actually እንዴት ታውቂኛለሽ? እኔ ነኝ የማውቅሽ የኔ እናት። ዛሬ በእርግጥ ለቤተሰቦችሽ ይሄንን ባልናገር ደስ ይለኝ ነበረ። ቤተሰቦችሽ ፊት ባይሆን ይሄ የሚፈጠረው በጣም ደስ ይለኝ ነበረ። ነገር ግን በቃ አሁን ማድረግ የምችለው ይሄንን ስለሆነ ነው። ህይወቴን በጣም እያመሰቃቀልሽ እንደሆነ ልነግርሽ እወዳለሁ።
ቆይ እንጂ እናቴ፣ እኔ እና አንቺ ከዚህ በፊት የምታውቀው ማለት አላቅሽም እና
ማሪና ነሽ አይደለ? ማሪና አትጠገብ
እኮ ማሪና አትጠገብ ነኝ
እኮ። ታዲያ ማለት ይሄ ፎቶ ያንቺ ነው፣ ራስሽ ነሽ አይደለ?
እኮ እኔ ነኝ።
እሺ ይሄን ሰውዬ ታውቂዋለሽ?
ጭራሽ አይቼ አላውቅም።
ጭራሽ አላውቀውም አለች። እሺ ለማንኛውም አንድ ልነግርሽ የምወደው ነገር ትዳሬ ውስጥ ገብተሽ ትዳሬን እየበጠበጥሽ እንደሆነ ልነግርሽ እወዳለሁ።
ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። የኔና ስለምን ትዳር ነው የምታውቂው? እኔ አንቺንም ያንቺን ባለቤትሽንም አይቻቸው አላውቅም ከዚህ በፊት፣ ይቅርታ አድርጊልኝ። ቆይ አንድ አስጨርሽኝ። እኔና አዎ እንደ ሴት ተረድቼሻለሁ። ምናልባት ወይ ሰው ተመሳስሎብሽ ሊሆን ይችላል ምናምን፣ ግን አንቺንም እያስደነገጥሽኝ ነው የኔ እናት፣ እባክሽ በእግዚአብሔር። አንቺንም አሁን ያሳየሽኝን ፎቶ ይህን ሰውዬም የትም ቦታ አይቼው አላውቅም። እንኳን ትዳርሽን እስከ መበጥበጥ ድረስ ከምን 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 ተነስተሽ እንደዚህ ልትይኝ እንደቻልሽ አልገባኝም። ግን
አንዴ እኔን አዳምጪ ልንገርሽ። የምታየው ሰው ባለቤቴ ነው።
እሺ።
በህይወቱ የኔንና የልጆቹን ፎቶ እንኳን አድርጎ የማያውቅ ሰውዬ የስልኩ screen saver አንቺ ነሽ። ቁጭ ብሎ ቲክቶክ ላይ የሚያየው አንቺን ነው ማለት እኔ አልገባኝም። ስልኩን የሞላሽው አንቺ ነሽ። ፎቶ ምን ማለት በጣም ነው ትዳሬን እያመሰቃቀልሽ ያለሽው። ታውቆሻል። እንዴት ነው የሰው ህይወት ላይ እንዲህ ጥልቅ ብለሽ የምትገቢው?
የኔ እናት ረጋ በይ። ኧረ በእግዚአብሔር እንዴ! እኔ ቤተሰቦች እግዚአብሔርን እችን ሴትዮ አይቻትም አላውቅም። ከዚህ በፊት ያሳየችኝን ፎቶ ሰውየውንም አይቼው አላውቅም። ትንሽ ተረጋግተሽ ለማውራት ሞክሪ። የኔ እናት ማታውቂው ሰው ላይ አትፍረጂ። ገባሽ? ምናልባት እኔ social media ሰው ነኝ። So ይቅርታ አድርጊልኝ እንጂ ከማድነቅም ምናምን ተነስቶ ሊሆን ይችላል screen saver ያደረገኝ እንጂ እኔ ያንቺን ባለቤት አይቼው አላውቅም። ህይወትሽን እየበጠበጥኩ ከሆነ በዚህ ይቅርታ፣ ግን እኔ በበኩሌ ምንም ያደረኩት ነገር የለም።
አንድ መረጃ ላሳይሽ። ይኸው የአንቺና የሱ ፎቶ። እሺ ልክጅኝ ነው?
እስኪ ኧረ እናቴ Photoshop ነው በእግዚአብሔር።
ኧረ በእናትሽ ዝም በይ። Photoshop ትላለች እንዴ? ይኸው ራስሽ ነሽ እንዴ?
እኮ እቺ ማን ነኝ?
ይሄ ደግሞ ባለቤቴ።
የኔ እናት ይሄን ፎቶ እኮ የተነሳሁት ብቻዬን ነው። ኢንስታግራም ላይ እኮ ካየሽ ይሄ ፎቶ እኮ ብቻዬን አለ ቁሜ። ይሄ Photoshop ነው እናት፣ በእግዚአብሔር።
ከአቅሜ በላይ ነው። አሁን የምነግርሽ ነገር ከትዳሬ ላይ ውጪ ማለት ይሰማሻል?
ኧረ እኔ እግዚአብሔር እኔ ያስድባ
ትንሽ አይደብርሽም? የሰው ትዳር ልጆቹ ምን ላርጋቸው? እሺ እንዴ ልጆች አለው ይህ ሰውዬ።
አንደኛ ገና ለገና የኔን ፎቶ አንስቶ screen saver ስላደረገ ብቻ ነው እንደዚህ እኔ ላይ ባላደረኩት ነገር እየፈረድሽ ብልጮህብኝ በቤተሰቦቼ ፊት ባላደረኩት ነገር እየወነጀልሽኝ ነው። እና እኔ እንጃ የምናገረው ቃልም አጥሮኛል። ግን
እንግዲህ ቤተሰቦችሽ የሚወቁ እኔ ያለ ማስረጃ አይደለም የመጣሁት። ሲጀመር ባሌ ሙሉ ሌሊቱን ስልክ እያወራ ማሪና ማሪና እያለ በህልሙ even በህልሙ እኔ ይህንን ማመን አልችልም። በህልሙ ራሱ ማሪና ነው የሚለው። እንዴ እኔ ቆይ ልጆች እንዴት ላሳድግ? እኔ ልጆች ያለኝ ማለት ልጆች እንድበትንልሽ ነው የምትፈልጊው?
የኔ እናት ስለምንድን ነው እኔ ብቻ ነኝ እንዴ ማሪና? ምንድን ነው የምትይኝ? ምን አድርጊ ነው የምትይኝ? እኔ በእግዚአብሔር ማለት እኔ እንጃ። አንደኛ በጣም እንትን እያልሽ ነው፣ እኔንም ስሜታዊ አታድርጊኝ። ሴት ነሽ ብዬ ተረድቼሽ ጊዜዬን ሰጥቼ ቦታዬን ሰጥቼ ላወራሽ መጥቻለሁ፣ ያው በቤተሰቦቼ ፊት እና የኔ እናት ይኸውልሽ አንዳንድ ሴት አክብሬሽ በአንቺ ቦታ ብሆን ብዬ እንትን ብዬ ነው አንቺን እንደዚህ ታጋሽኝ ላወራሽ የቻልኩኝ። እኔ በተፈጥሮዬም እንደዚህ ትዕግስተኛ ሆኜ አላውቅም። በቃ የመጀመሪያ ቀኔ ነው እንደዚህ በዚህ ልክ ትዕግስተኛ ሆኜ ሳወራሽ በቤተሰቦቼ ፊት አንቺንም ቤተሰቦቼንም ስለማከብር ያንቺን ትዳርም ያንቺን ልጆችም ስለማከብር ነው እንደዚህ በጣም ትዕግስቴን እየተፈታተንሽ ነው። እና ለአንድና ለመጨረሻ ጊዜ የምነግርሽ ነገር ቢኖር አንደኛ በተቀናበረ ፎቶ እኔን መጣሽ ልትወነጅኝ አትችይም። ምክንያቱም ያ ፎቶ ብቻዬን ሆኜ ያለሁበት አለ እኔ ጋር፣ እኔ ኢንስታግራም ላይ ያ ፎቶ ብቻዬን ሆኜ post ተደርጓል። ገባሽ? እዛ ፎቶ ላይ ነው አንስተው የአንቺን ባል ጨምረው አቀናብረው የሰጡሽ። የሰውየው የስልኩ screen saver ስለሆንኩኝ ደግሞ እኔ አላውቀውም። እኔ ፈልጌ screen saver አድርገኝ ብዬ አልሄድኩኝም። አይቼውም ባልሽን አይቼውም በህይወት ያጋጥሞኝ ማለት ጭራሽ አይቼውም አላውቅም። አንቺንም አይቼሽ አላውቅም። ሲቀጥል ማሪና ማሪና የሚል የምትይው ደግሞ እኔ ብቻ አይደለሁም ማሪና፣ ገባሽ?
የኔ እናት ትሰሚኛለሽ? ሲጀመር ማለት ነው ባላቅሽ እዚህ ድረስ ስልክ ቆይ ስልክሽን ከየት አመጣሁት? ሲጀመር ከባሌ ስልክ ላይ ነው የወሰድኩት። የኔ እመቤት ታዲያ ከየት አወቅኩሽ እንዴ?
የኔ እናት
ማለት ባላቅሽ እዚህ ድረስ አልመጣም። ሲቀጥል ደግሞ ስልክሽን የወሰድኩትን ከባለቤቴ ስልክ ላይ ነው። ይሄንን ትክጃለሽ? ፎቶአችሁን ደግሞ ማንም ጠላት የለኝም። አንቺ ነሽ ጠላቴ። By the way ማንም ጠላት የለኝም። የሱን ፎቶ ጭራሽ ጨምሮ አቀናብሮ ከአንቺ ጋር አድርጎ ምናምን ሊሰጠኝ የሚችል ማንም የለም። ሰሚኛለሽ? ጠላቴ አንቺና አንቺ ብቻ ነሽ። ከትዳሬ ላይ ውረጂ።
ቤተሰቦች በዚህ አጋጣሚ በጣም በጣም ማለት ትዕግስቴ በጣም እየተፈታተነችኝ ነው እና አክብሬሽ ነው እስካሁን ማውራሽ የኔ እናት።
አታመጪም እንዴ?
ምን ማለት ነው? አታመጪም ማለት የኔ እናት በባዶ ሜዳ ተነስተሽ ሰው መወንጀላችን፣ በባዶ ሜዳ ተነስተሽ ሰው መስደብ፣ እንደዚህ ማዋረድ አትችይም። እኔ አንቺን ባለቤቴ አንቺን ትዳር አንቺ ምናምን ምናምን የራሳችሁ ጉዳይ ገደል ግቡ ሁላችሁም። እኔ የማውቃችሁ ነገር የለም። ማናችሁንም አላውቅም።
ገደል ግቡ ጭራሽ ጭራሽ ባሌንም ወስደሽ ከዛ ገደል ግቡም አለው።
ገደል ግባ ትዳር የኔ እናት አንቺንም ባለቤትሽንም ከዚህ በፊት አይቻችሁ አላውቅም።
እኔ ግን አውቃለሁ።
ህይወቴን የመጣሽ የበጠበጥሽው አንቺ ነሽ። ስለዚህ በክብር ወደ መጣሽበት ሂጂ። ካሜራው በቃ ይቁም ይቁም
ማለት ነው። No ቀጥል ቀጥል። ጉድሽንማ ቤተሰቦችሽ ይስሙልሽ። ምን ማለት ነው? ቀጥ እንዴ ይስሙልሽ።
የኔ ስልክ ነው ምለቀውም ማለቀውም እኔ ነኝ። ይስሙልሽ አትበይ። ሲቀጥል ደግሞ በጣም አክብሬሽ ለመኖር አክብሬሽ ችዬሽ ነው እስካሁን የቆየሁት። ስለዚህ ከዚህ በላይ ደግሞ ትዕግስቴ አልቋል። ወደ መጣሽበት
አዎ ምንም የሚቆም ካሜራ የለም። ጉድሽንማ ቤተሰቦችሽ ጉድሽን መስማት አለባቸው።
የኔ እናት ይኸውልሽ
ሰሚኛለሽ?
የኔ እናት እባክሽ አንዴ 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 ተረጋጊ። የሰውን ሰው ከመሬት ተነስቶ መወንጀልም እኔ ሄጄ ፖሊስ ጣቢያ ሄጄ ልከስ እችላለሁ። በማላውቀው ነገር በጣም እየወነጀልሽ ነው። ሄጄ መክሰስ እችላለሁ። ማስረጃ አለኝ፣ ይኸው ቪዲዮ አለኝ።
ትሰሚኛለሽ?
የተቀናበረ ፎቶ መሆኑም ማስረጃ አለኝ።
በምን
የእኔ ፎቶ ብቻዬን ቁሜ የተነሳሁበት ፎቶ አለኝ። እናት ላሳይሽ፣ ገብቼ ላሳይሽ። ኢንስታግራም ላይ ገብተሽ ይኸኝ።
ታዲያ ከእሱ ጋር
ቆመሽ እዚህ ከመጠሽ እንትን ከማለት እኮ ኢንስታግራም ላይ ገብተሽ ፎቶዎች የምታያቸው ብቻዬን የቆምኩበት ፎቶ ላይ ነው። ባልሽን አምጥተው ከጎን ያደረጉት። የእኔ እናት አልተማርሽም?
እንደውም ደስ ይለኛል።
ደደብሽ። ያን እንኳን ማገናዘብ አትችይም።
እንዴ ስድብ ትሰሚኛለሽ? አንቺን ብቻ አይደለም ባለቤቴም ይመጣል፣ እደውልለታለሁ፣ ይመጣል።
ይምጣ፣ ጥሪው ይምጣ፣ እንዴ ይምጣ።
እኩል ነው ማዋርዳችሁ። የልጆቼ አባት ፊት ለፊት እዚች ጋር ቆሞ ሁለታችሁንም ነው ማዋረዳችሁ።
የእኔ እናት ይምጣ፣ ጥሪው። ለምን አትጠሪውም? አሁን እንደ ቆምን ለምን አትጠሪውም? ማስረጃ ካለሽ አምጪ፣ ያሳይ።
ይመጣል።
ካወቀኝ ስለሚያውቀኝ ያሳይ እኮ ይምጣ፣
ሲጀመር ስልኩንም አያነሳም። አንቺ ጋር እንደመመጣማ ጠርጥሯል። አውቃችኋል፣ ተነጋግራችኋል። ሲጀመር አይደለም የሊባ አይነ ደረቅ አሉ።
አምላክ።
እንዴ ትቀልዳለች እንዴ? የሰው ባል ቀምቶ እንደዚህ መሆን አለ እንዴ?
አረ በእግዚአብሔር እኔ እናት በማለ ሴት ነሽ ብዬ አንቺ ላይ የደረሰው ነገር እኔ ላይ ቢደርስ ብዬ እንትን ታግሼሻለሁ እስካሁን። ግን እኔ ጋር መጠሽ ከመለፍለፍ ባልሽን አሳርፈሽ ባልሽን ይዘሽ ተቀመጭ።
ማረጋገጫ ስጭኛ፣ ማረጋገጫ አይኔ ልክጅ ነው። አይኔ ልታስክጅኝ ነው። በአይኔ እኮ ነው ያየሁት እንዴ።
እሺ ስልኩን ጻፊ። እኔ ስልክ ላይ ስልኩን ለምን አጽፊ?
ኧረ እባክሽ ጭራሽ ስልኩን ልጻፍ። ሌላ ስልክ ቢኖርሽስ? አንቺ እንዴት ነው በዚህ ያክል ነው ደደብ አድርገሽ
ስልኩን ጻፊ። ቴሌግራም ግቢ ያልኩሽ እኮ private የኔ እንትኖች እኮ ላሳይሽ ነው። ስልኩን ለምን አጽፊ? ምዝጋሽ ካለ ስልኩን ጻፊ። Save ከሆነ ይኸው በቤተሰቦች ፊት የእሷ ባል ስልክ እኔ ስልክ ውስጥ save ከሆነ በቃ ያኔ መወንጀልም መክሰስም እስከፈለግሽበት መሄድም ትችያለሽ።
ምንም save መሆን እኮ አይጠበቅበትም። በቃልሽ ነው የምታውቂው። እርግጠኛ ነኝ። እኔ እኮ በቃሌ ነው የባሌን ስልክ የሚይዘው።
ያንቺን ባል ስልክ የምሸመድድበት ጊዜ ቢኖረኝ እዚህ አንቺ ጋር ቆሜ እየተለፋለፍኩ አታየኝም ነበር። ልክስክስ ባልሽንም አንቺንም ባልሽ መሰከፍ የራስሽ ስራ ነው። ተያይዛችሁ ገደል መግባት ትችላላችሁ።
አለቀ።
ቻው።
በህግ ነው የምጠይቀው።
እና ምንድን ነው ካሜራውን? በቃ በቃ እንዴ ፋራ አቁማ። ያንቺ እዛው ልክስክስ ባልሽን እዛው ስራ የለሽም መሰለኝ። እባክሽ ኧረ በእግዚአብሔር ልቀቂኝ። ወደዛ አትኪ ልቀቂኝ።
አይደለም ልንገርሽ፣
ወደዛ እዛው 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 እየለመዳችሁ። ኧረ በእግዚአብሔር አቁመው። Prank የኔ እናት ስለምን prank ነው የምታወሪ? ምን ስራ የለሽም? ስራ የለሽም?
50,000 subscribe መግባትሽን ምክንያት በማድረግ ከካሜራማንሽ ጋር
ታውቂኛለሽ። አንቺ መጥተሽ እኔን prank የምታደርጊኝ?
የካሜራማንሽ ጓደኛ ነኝ። I'm sorry.
አንተ የማትረባ፣ ኧረ በስመ አብ።
እንወድሻለን።
ኧረ በእግዚአብሔር በስመ አብ፣ እግዚአብሔር እንደዚህ አይደረግም። ምን ምን ይላሉ? እስኪ ሰው ምን ይላል?
ምንም ነገር የለም።
ባልሽ ውሸት ነው? ባልሽ
ውሸት ነው። Everything።
ባልሽ
የካሜራማንሽ ጓደኛ ነኝ።
ባልሽ አልማገጠም?
በጭራሽ።
ከየት ነው ያመጣሁት? በእግዚአብሔር።
አስደንግጫታለሁ። By the way sorry በጣም።
Thank you በቃ።
እሺ እኔ እናት።
አዎ በጣም አመሰግናለሁ። እኔ እናንተ እናወራለን። እኔ እናንተ እሷ ካሜራ ዝጋትና እኔ እናንተ እናወራለን። 50,000 የሰው 50,000 እንትን ብሎ በማስደንገጥ ነው እንዴ? ዝጋው ዝጋው ካሜራ ማለት እኔ እናንተ ስራ አለን። ዝጋው ማን ቻው ቻው።